ምስጋና ይገባዋል እግዚአብሔር። ጥበብ ከታነት የሰጠው ጌታ መርቆ ተውነቱ ነው። ሰሙና ወርቁ አልጠፋው። አገሬ እየደከመ ጉልበቴ አበስታሉ የኛ ጌታ በየትም አመጣ።
ብቻችንን አርቲስቶችን ወዳችን ፕሮግራሙን ወደ ውስጥ ትመለከቱታላችሁ። በሚቀጥለው የሚቀጥለውን እናደርጋለን። እናመሰግናለን።
አንድ ያለ
ከዚህ በመቀጠል ደግሞ ድራማ የሰሩት art ምን እንደሆነ ለህዝብ ህዝብ ውስጥ ስለገቡ፣ እያንዳንዱ የኢትዮጵያ ህዝብ ውስጥ ስለገቡ፣ ይህን የመሰለ art ን ስላሳዩ በ art ኡ ስም እኛም እናመሰግናቸዋለን፣ ኮርተንባቸዋል። እያንዳንዱ ቤት ነው ያንኳኩት። ኢትዮጵያ ምን ትመስላለች፣ አንድነት ምን ይመስላል የሚለውን ስላሳያችሁልን በተለይ የድራማዎቹ ተዋናያኖቹና ደራሲዎቹ ከልብ ከልብ በአርቲስቱ ስም እናመሰግናለን፣ እንወዳቸዋለን።
ፋንትሽ።
ፕሮግራሙ የተቀደሰና የተባረከ ነው። ራሱ ላይ ይህን ፕሮግራም ለማዘጋጀት እዚህ ያለው ኮሚቴ የምታዩ ያው ደከመ ሰለቸን ሳይባል በጣም በጥሩ እነሱን ለማስደሰት፣ ከእነሱ ጋር አብረን ለማምሸት በሰሩት በጎ ነገር ኢትዮጵያዊነትን፣ ፍቅርን፣ ጓደኝነትን፣ ወንድማዊነትን፣ ቤተሰባዊነትን ባደረጉት ነገር አሁን በሙሉ አርቲስቶች ጓደኞቻችን ጋር የምሽት የቆንጆ ምሽት ስብስብ ነው የምናደርገው። ስለመጡ በጣም ደስተኞች ነን። እናመሰግናለን።
አልሚና ታዴ።
ይህንን ፕሮግራም እያሰብነው የእረኛዬ ድራማ አርቲስቶች በመጡበት ጊዜ የሰሩትን ስራ appreciate ለማድረግ፣ ጥሩ ስራ መስራታቸው፣ እነዚህ ሶስት እንስት ደግሞ ደራሲያኖቹ እንዲበረታታ፣ ሌላውን እነሱን እያየ እንዲወጣ፣ አርቲስት ለአርቲስት ደግሞ በህይወት እያለን መመሰጋገንና appreciate መደራረግ ስላለብን ያንን በማሰብና ለሰለሞን ደግሞ ለሚሰራው ሆስፒታል እርዳታ እንዲሆን ደግሞ የተወሰነውን ገንዘብ ደግሞ ያንንም አሻራችንን በሰሜን አሜሪካ የምንኖር አርቲስቶች አሻራችንን ማስቀመጥ አለብን። በዚህ መጀመር አለብን። አለን ከጎንህ ነን ለማለት እና እነሱን ለማድነቅ ነው፣ ለማበረታታት እና አርቲስቶች ተሰብስበን
እሺ፣ ያው እነሱ ተናግረውታል። እኔ ብዙ የምነግረው የለም። ያው የተቋቋመበት ዓላማው ይሄ ኮሚቴ እነዚህ የእረኛዬ crew እዚህ አሜሪካ ሀገር ሲመጣ እንኳን ደህና መጣችሁና የሰራችሁ ስራ በጣም አሪፍ ነው ብሎ በአሜሪካ የሚገኘው አርቲስቶች ሁሉ ምስጋና ለማቅረብ ነው። እኛ እዚህ ያለን እንጂ ከኛ ኋላ በጣም ብዙ እዚህ የሚገኝ ወደ 140 አርቲስት ነው ይህ ዝግጅት ያዘጋጀው። በዛውም ሰለሞን በሚያሰራ ሆስፒታል ህብረት ለበጎ እኛም የበኩላችንን አሻራ ለማሳረፍ የተዘጋጀ ዝግጅት ነው። እንግዲህ ሙሉ ፕሮግራሙን ከዚህ በመቀጠል ትመለከታላችሁ። እናመሰግናለን።
እኔም እጅግ በጣም አድርጌ አመሰግናለሁ። ዋናው እንግዲህ ሰውን ትልቁ ስራ ዋናው ሰውን ማሰባሰብ ነው። በየቦታው በየቤቱ እያንኳኩ ስልክ እየደወሉ ይሄን የመሰለ ፕሮግራም ማዘጋጀት በመቻላችሁ ለእናንተ ክብርና ምስጋና ይገባችኋል። እግዚአብሔር ይስጣችሁ።
እናመሰግናለን።
እንግዲህ የተገናኘ ነው የሺ ክትፎ ነው። የሺ ክትፎ ደግሞ ዋና የተገናኘንበት ዓላማ ዛሬ እረኞችና የሰለሞን የአርቲስት ሰለሞን ቦጋለ ህብረት ለበጎ እርዳታ ለመታገዝ ነው። ለምን እንደተገኘች ጠቅለል አድርገሽ እስኪ።
ናለሁኝ ቸቤ የተገኘ ነው ያው የእረኛዬ crew እንደመጡ ይታወቃል። እዚህና እነሱ የራት ግብዣና እንደገና ሰለሞን ደግሞ ለሚያስገነባው ሆስፒታል እኛ አርቲስቶች የግዴታ አሻራችንን መጣል ስላለብን ያን ነገር ለመስጠት እና በዛው ምክክር ለማድረግ ነው።
እንኳን ደህና መጣችሁ እንላለን። አርቲስት ለአርቲስት የገንዘብ ጨዋታ የእረኛዬ ደራሲዎች ተዋንያን እየመጡ ይገኛሉ። ዋና አንትሽ በቀለ፣ ኩሪባቸው ወልደ ማርያም፣ ኤልሳቤጥ አልማዝ ታደለ ናቸው። የባህል አምባሳደሯ።
ይህንን ጉዳዮች ወይም ስሜታችንን የአርቲስቶች በዛሬዋ በድንግል ቀን፣ በድንግል ማርያም ቀን ስለተሳካልንና አርቲስቶቻችንን በአርቲስቶች ማክበር ስለተፈቀደልን መጀመሪያ ለመድኃኔዓለም ለእናትና እጅግ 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 በጣም ደስ ብሎናል። የስራ ጉዳይ ነው። በዚህ አጋጣሚ ወደ 130 ምናምን አርቲስቶች፣ 140 አርቲስቶችንን ይህን ጉዳይ እዚህ የምታያቸው ኮሚቴዎች እረኞቻችን የእረኛዬ ድራማ ይዘው መጥተዋል ሲባል እዛ ሀገር እናንተ ሐሙስ ነው እንደዚህ እንደመጣችሁ ቅዳሜ ዕለት እነዚህ በምታያቸው በአንድ ቀን የተወያየነው ነገር ነው እዚህ የደረሰው። በጣም ብዙ ነገር አስበን ነበር። በነበራችሁ አጭር ጊዜ እንደገና ደግሞ እኔ እየደወልኩ አስቸግሬያችሁ ጨቅጭቄያችሁ ከአንድም ሁለት ጊዜ ትኬታችሁን ያስተካከላችሁልን በዚህ አጋጣሚ ክብርና ምስጋና ይድረሳችሁ። በጣም እናመሰግናለን። በአርቲስቱ ስም ደግሜ ደግሜ አመሰግናለሁ። ይሄ ኮሚቴ እንደምታዩት የመጣችሁበት ዓላማ በጣም ደስ ስላለ በጣም ደስ የምትሉ የሰራችሁት ይሄ ሁሉ የጠራነው አርቲስቶች በስራ ጉዳይም ትንሽ ዘግይተውም የሚመጡ አርቲስቶች በሙሉ ለዛ ሆስፒታል ሀገራችን ላይ ላሰበው ዓላማ ከጎንህ ነን፣ እኛም አሻራችንን እናስቀምጥ በማለት ነው። እንግዲህ መጨረሻው ደግሞ እስከ መጨረሻው እስከሚደርስ ድረስ በተለያየ መንገድ አጠገብህ ነን፣ አይዞህ፣ እምባህን ስታለቅስ ድሮም አልቅሰናል። አንተ ሆደ ቡቡ ነህ፣ እግዚአብሔር መጨረሻውን ያሳምርልን። ይሄን የምታዩት አርቲስት በሙሉ ያዋጣውን ገንዘብ ሳንነካ አሁን የምታዩትን የ tradition አቀራረብ በዚህ ቤት የሚገኘው አንዱ አምላክ አንዱዬ የሺ ክትፎ መቼም 1,000 ብር ምንም አይደለም። ስፖንሰር አድርጎን አሁን የምታዩትን አቀራረብ ያቀረበልን እናንተን በማክበር ከኛ ጋር በመሆን ስፖንሰር አድርጎ ከዛ ከነበረን ፍራንክ ላይ 1,000 ብር ብቻ አንስተን እንደ ስፖንሰር ስላደረገ እኛ ደግሞ ለሰለሞን በዚህ ሰዓት የሚገባውን አርቲስቱ 10,000 ዶላር። ይህን አሻራችንን ለማስቀመጥ ነው። ይህንን አድርገን ለሰለሞን እንሰጣለን። በዚህ አጋጣሚ አሁን በመቀጠል ለእነዚህ እረኛዬን ደግሞ ድራማውን በጭንቅላታቸው ጨምቀው ጨማምቀው እዚህ ላደረሱት በእረኛዬ ስም የተዘጋጀ ትልቅ award አለንና ይህንን award ኣችንን በማሪቱ ለገሰ ስለሚሰጣችሁ ማርዬ ወደ መድረክ እንድትመጪ እንጋብዛለን። ይህንን award የሚቀበሉልን ሶስቱ እንስቶች ቅድስት፣ ቤዛና አዜብ ይሆናሉ።
ስጦታ ማርዬ ታስረክባለች ለእነሱ።
እሺ፣ እንግሊዘኛውን ትቼ አማርኛውን ላንብብላችሁ። ከመዝሙሬ ነፃ ነኝ ከእንግሊዘኛ። ለእረኛዬ ድራማ አርቲስቶች በአሜሪካ ካሉ አርቲስቶች የተሰጠ award ይላል።
እሺ፣ እውነት በጣም ደንግጫለሁ። እንግዲህ እግዚአብሔር ይመስገን እንዲህ ስላገናኘን፣ ስላስተያየን፣ ስላየኋችሁ። ተመስገን። እናንተ ፊት ስለቆምን በጣም ክብር ይሰማናል። እግዚአብሔር ያክብራችሁ። እሺ፣ እናመሰግናለን። እግዚአብሔር ይስጥልን። እንዲህ ተሰብስባችሁ ስትቀበሉ እውነት በጣም ነበር የሚያስደነግጠው። እጅግ የምናከብራቸውን እጅግ የምንወዳቸውን አርቲስቶች ነው እያየን ያለነው እና በጣም ከብዶ ነበረ። በጣም ያስደነግጣል። እናንተ ፊት እንደዚህ ቆሞ በእናንተ መከበብ አንዳንዴ ምን አድርገን ነው፣ ምን ሰርተን ነው ያሰኛል። እና ብዙ ሰርታችኋል እና በጣም ከባድ ነው። እትዬ ማርቱ እዛ ጋር ሳያት ራሱ በጣም ደንግጬ ነበረ እና ሁላችሁንም ሳይ ሁሉንም ሳይ በጣም ያስደነግጣልና እግዚአብሔር ያክብርልን። እናንተ ካላችሁበት ከፍታ ዝቅ ብላችሁ እኛን ስላከበራችሁ እግዚአብሔር ያክብራችሁ። ይህንን ሞገስ የሰጠን፣ ይህንን ጥበብ የሰጠን፣ ይህንን መከበር የሰጠን እግዚአብሔር ደግሞ ክብሩን ይውሰድ።
አሜን።
እግዚአብሔር ይስጥልን።
እሺ፣ እናመሰግናለን በጣም። እንዳለችው ስላከበራችሁን እግዚአብሔር ያክብራችሁ። ብዙ ክብር አግኝተናል። በእርግጥ መጀመሪያ እግዚአብሔር ክብሩን ይውሰድ። ከዛ በመቀጠል ግን ብዙ ክብር አግኝተናል። ግን ባለሙያ ደግሞ ከባለሙያ ሲሆን ደግሞ ባለሙያ ለባለሙያ ሲሆን ደግሞ የበለጠ ክብሩን የላቀ ያደርገዋል እና በጣም እናመሰግናለን።
ቅድስት ይልማ፣ ቤዛ ኃይሉ፣ አዜብ ወርቁን እጅግ አድርገን ከልብ እናመሰግናለን። ወደ ቦታችሁ ትሄዱልናላችሁ። ኮሚቴዎቹንም እንደዚሁ እናመሰግናለን። ከዚህ በመቀጠል ደግሞ እያንዳንዱ አርቲስት ቅድም ኩሪ እንደገለጸችው $100 አውጥቷል እያንዳንዱና ከዚህ ላይ የተሰበሰበውን $10,000 ለአርቲስት ሰለሞን ቦጋለ ላሰበው ትልቅ ፕሮጀክት ያስረክቡልናል።
እሺ፣ ይሄ ገንዘብ ከአካውንታቸው ውስጥ አስገብተናል እና አሁን cash ኡን አይደለም የምንሰጠው። ይሄንን ፖስታ በኮሚቴው ስም።
ይህንን ብር ኃላፊነት ስለወሰድን ከሰለሞንና ከሰለሞን ማናጀር ጋር በመነጋገር ገንዘብ በእጃቸው ስለማይቀበሉ እኛም የእናንተ አደራ ስላለብን ይህንን ብር ቀጥታ ኢትዮጵያ በአካውንታቸው account ሰጥተን ወደዛ ነው የምናስገባው። ስለዚህ በዛ እንሰጣለን። ያስገባንበትን እንላለን። በዚህ አጋጣሚ ይህንን እናበረክትለታለን። ሰልዬ እዚህ ውስጥ የሁሉ ሰው ስም ዝርዝር አለ። የሚገባውን ነገር አድርገናል። ይሄን ታያለን። ነገ ደግሞ ደረሰኙን እንሰጣለን ማለት ነው።
ራሱ።
በዚህ አጋጣሚ አንዱ አምላክ ማለት የመጨረሻ ሀገርን የሚመለከት ነገር የተቸገረ ሰው ሳለ ሁል ጊዜ ከጎናችሁ አለ እያለ ለሁሉም ሰው ያለ ማዳላት የሚሰጠን የሚተባበረን ንጹህ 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 ወንድማችን ስለሆነ በዚህ አጋጣሚ
እሺ፣ ስለመጣችሁ ሁላችንም ደስ ብሎናል። እንኳን ደህና መጣችሁ። ሁላችሁም በጣም ነው የምወዳችሁ። እኔ ደግሞ በሁላችሁም ስም 3,000 ብር ለሰለሞን
እናመሰግናለን። የሽልክ ክትፎ እንግዲህ እንዳያችሁት እራቱን አዘጋጅተዋል። እዚህ ጋር የምታዩትንም የጥሬ ስጋውንም ኬክ፣ ሻምፓኝ ሁሉ ያዘጋጀ ነው። እግዚአብሔር ይስጥልን። ቦጋለ ይባላል። ሰለሞን ተሰማ።
እሺ፣ እባካችሁ ቁጭ በሉ ሁላችሁ ቁጭ በሉ። Please። በጣም ነው በጣም ነው የማመሰግነው። በእውነት በጣም ነው የማመሰግነው። ከኛው ሲሆን ደግሞ እጅግ በጣም ነው ደስ የሚለው። ምክንያቱም ይሄ ሆስፒታል በእውነት ስነሳም መሬቱን ስወስድ ለሰዎቹ ያልኳቸው ነገር እኛ የኪነ ጥበብ ሰዎች ሀገር ወይ መንግስት ስላልተጠቀምብን ነው እንጂ ለማዕቶች መትረፍ እንደምንችል ማሳያችን ይሄ መሬትና ይሄ የምንገነባው ሆስፒታል ነው። ሁላችንም በየአቅማችን በምንሰራው ጸሐፊዎች በጽሁፋቸው፣ ተዋናይ በትወናው፣ ሙዚቀኛው በድምፁ፣ ገጣሚው፣ ጠቅላላ ተወዛዋዦቹ እንዳለ በሙያችን አንዴ 3-4 ወር በዚህ ጉዳይ ውስጥ ከሄድንበት የጠየቅነው ገንዘብ ይመጣል፣ የእውነት ይመጣል። ይህን ስላደረጋችሁ እግዚአብሔር አብዝቶ አብዝቶ ይባርካችሁ። ግን በዚህ የምንቆመው አይደለም። 14 ፕሮጀክቶች አሉ። 14ቱ ፕሮጀክቶች ገንዘብ መሰብሰቢያ ናቸው። አሁን 6 ሄክታር መሬት ነው የወሰድነው። ወደ 90 ሚሊዮን ብር የመሬት ካሳ ክፍያ ተከፍሏል። መሬት ተመርቅሯል። ወደ ስራ ነው የምንገባው። እስኪያልቅ ድረስ ሳንሰለች እንዲህ ነው ለካ የኪነ ጥበብ ሰው መባል መቻል አለበት። ይሄ የፍቅራችን ማሳያ ህንፃ ነው። በእውነት ነው የምነግራችሁ። እና እንድንጨባጨብ አይደለም፣ እንድንሳሳቅ እንድንባባልም አይደለም። እውነት ከልባችን እናስብበት። ሁላችን እንችላለን። የጠየቅነው 2 ቢሊዮን ብር ነው። 20 ሚሊዮን ሰው መቶ መቶ ብር ቢሰጠን 2 ቢሊዮን ብር ይመጣል። ይህንን በቻልነው በምንችለው በኪነ ጥበብ ይህን ማስመጣት ማስወጣት እንችላለን። ይህን ብቻ እንመን፣ እናደርገዋለን። እናደርገዋለን ስል ትምክህት አይደለም። እግዚአብሔርን አምኜና የኪነ ጥበብ ሰውን ተማምኜ ነው በእውነት የምነግራችሁ። ስላደረጋችሁት ነገር እግዚአብሔር ይመስገን። በእነዚህ በ14 ፕሮጀክቶች ደግሞ ሳልሰለች እመጣለሁ። እናንተም በፈገግታ እንደምትቀበሉ እንደምንሰራው አምናለሁ። እግዚአብሔር ያክብርልኝ።
እናመሰግናለን አርቲስት ሰለሞን ቦጋለን። የዝግጅቱን ዋና አስተባባሪዎች ህዝብ ለህዝቦቹን ኩሪባቸው ወልደማርያምና ፋትሽ በቀለን፣ አልማዝ ጥላሁን፣ ኤልሳቤትን
እኔም የአቅሜን ብሎ $1,000 ቃል ገብቷል። አመሰግናለሁ። Thank you.
ከለንደን የመጣው ትላለች። መጽሐፍ ማሳተማ ይዛለች። ለአርቲስት ሰለሞን ቦጋለ ያዘጋጀሁት ስጦታ አለ ነው የምትለው ሰሊና ከበደ
ስዕሉን ወደዚያ ዙሪ።
እናመሰግናለን። ጊዜ ለመቆጠብ አንድ ደቂቃ እንስጥሽ።
Thank you so much. እኔ ሰለሞን አንድ የዛሬ ሳምንት ነው የመጣሁት ከለንደን ነው፣ from ለንደን፣ ከዳላስ። ግን በፊልም ማለት ፈልጌ ነበረ፣ ግን like it takes one week እዚህ ሀገር print ለማድረግ፣ ግን I didn't care actually። ይሄንን ስስለው በጣም ከልቤ ነው የሳልኩት ማለት ነው። ሰለሞንን we didn't have a chance to talk፣ ግን እዚህ ስመጣ መጽሐፍ አለኝ by the way። አንድ ደቂቃ ላይ ያለኝ እንግዲህ ይቆጠሩ። እኔ ተረት መጽሐፍ ስለምጽፍ ማለት ነው። አርቲስት ነኝ። እስላለሁ፣ እዘፍናለሁ፣ እደንሳለሁ፣ እጽፋለሁ። አዎ፣ አንድ ነገር የቀረኝ መተወን ነው። ግን በዚህ አጋጣሚ I know you have very short time, but with this ይህንን ስዕል ስስል ጊዜ በጣም በዚህ በእረኛዬ ድራማ ላይ ያየሁት ነገር ቢኖር ኢትዮጵያዊነት የሚለው ነገር ነው። እና ፊቱን እንደምታዩት እንደ ኢትዮጵያ አድርጌ ነው የሳልኩት። እዚህ ጋር ደግሞ ከስር ግጥም ነው የጻፍኩት ማለት ነው። እና በሚናገረው even yesterday when he talks ልቤን የነካው ነገር አለ። አማንም ሁላችሁንም ብስላችሁ ደስ ይለኝ ነበር። በ2 ቀን ውስጥ እሱን ሳልኩኝ፣ አማንን፣ አንቺ፣ ቃል ኪዳንን as much as I can። ግን ዛሬ ይሄ I have to focus። ለእሷም ስጦታ አለኝ፣ እሷንም ስያታለሁ፣ ግን አልጨረስኩትም። I have to show this እና እዚህ ጋር I don't know if you can read this ግጥሙን።
እንደዚሁም የፎቶግራፍን አገልግሎት እየሰጠ የሚገኘው ፎቶኒ በከተማችን ያው ታዋቂ photographer ነው። በተለያዩ የ community አገልግሎቶች ላይ የሚገኝ ነው። እናመሰግናለን። ከዚህ እንደዚሁም ደግሞ አዲስ አበባ የምታውቁት በበጎ አድራጎቱ ካሊድ መሀላችን ይገኛል። እናመሰግናለን። ከዚህ በመቀጠል የአዝማሪ ምሽቱ ይጀምራል። እዚህ ያላችሁ እንግዶቻችን ሁላችሁም አርቲስቶች ናችሁ፣ ግጥም መስጠት ትችላላችሁ። አዝማሪ እየተቀበለ ግጥማችሁን ይጫወትላችኋል። እናመሰግናለን።
አንድ አድርጎ ጽናጽል ከበሮ ያው ቅዱስ ጋር ሙሉን አቀናብሮ እኛ ከያዝነው ወጋችን ብዙ ነው፣ ጥበባችን ብዙ ነው። የሞሰብ አድርገን የምንበላው የኛው ስራ ህብረት ያስፈልጋል። ህብረት ይስጠው።
እረኛዬ ብለው
እረኛዬ ብለው
እረኛ ብለው
የሰሩት ተውኔት
የሰሩት ተውኔት እረኛ ብለው የሰሩት ተውኔት
እረኛዬ ብለው የሰሩት ተውኔት በደንብ ግልጽ አድርጓል ኢትዮጵያዊነት።
ያዝ ያዝ። ቅድስት ቤዛ ሀዜብ።
ቅድስት ቤዛ አዜብ።
ሶስቱ የጥበብ ዕንቁዎች።
ሶስቱ
ጥበብ ዕንቁዎች፣ የጥበብ ዕንቁዎች ተጣምረው ቢበሩ
የጥበብ ዕንቆች ተጣምረው ቢበሩ
ላይናቸው ማረፊያ እረኛ ይምሰሉ በል።
ላይናቸው ማረፊያ እግዚአብሔር ከሰራው ከዚህ ሁሉ ዓለም እንኳን ለወገኑ
እንኳን ለባድ የሚያኮራ
ለባዕድ የሚያኮራ
ካለው ከሌለው ጋር
ካለው ከሌለው ጋር ተካፍሎ ቢበላ
ተካፍሎ የሚበላ የበታቹን አይንቅ
የበታቹን አይንቅ
የበላይ አይፈራ
የበላይ አይፈራ
ከፍ እያለ ይሂድ የሰልዬ እንጀራ በል።
ከፍ እያለ ከፍ ብለህ ተቀመጥ ከደምድሙ ላይ።
ተቀበል አዝማሪ። እናትና አባቱ
እናትና አባቱ እንዴት ቢወዱት፣
እንዴት ቢወዱት፣ እናትና አባቱ
እናትና አባቱ
እንዴት ቢወዱት፣
እንዴት ቢወዱት፣
ከሁሉ አስበልጠው
ከሁሉ አስበልጠው ሰለሞን ያሉት።
ሰለሞን ያሉት በል እስቲ።
ዕጣኑ እስኪ።
ቡናው ከሲዳሞ።
ቡናው ከሲዳሞ።
ያለያየን አምላክ ያገናኘን ደግሞ።
ያለያየን አምላክ አገናኘን ደግሞ።
የኔማ ኪድዬ፣ የኪድዬ እናት ትውለድ መንታ መንታ፣ ደረቷ ይመስላል በወርቅ የተመታ።
የኪድዬን እናት ደረቷ
እንኳን ደስ አለሽ የኛ ሙሽራ።
ሞቅ ሞቅ እናድርገው፣
ሞቅ ሞቅ እናድርገው፣
አይቀዝቅዝ ቤታችን።
አይቀዝቅዝ ቤታችን።
ድገመው፣ አያሰክርህም።
አይቀዝቅዝ ቤታችን።
ለሰው እንተርፋለን እንኳን ራሳችን ማለት ነው። ሰው
አቡጊዳ ግዕዝም ተናገር፣ እረኛዬ መጥቷል፣ አንድ ሊያደርግ ሀገር።
እረኛዬ መጥቷል፣ አንድ ሊያደርግ ሀገር።
እርም
የኬክ መቁረስና የሻምፓኝ ስነ ስርዓት ይካሄዳል። አሁንም ወደ ማርዬ።
የክብር እንግዳ ሆናችሁ የህብረት ለበጎን ሀሳብ ከፊት ለፊት እናደርጋለን። መልዕክት ተልኬያለሁ። ሌላ Craft Knowledge እዚህ ሀገር 5,000 ተማሪዎችን ወደ ስራ ያሰማራ የእውቀት መንገድ የሆነ ትልቅ ትልቅ ለኢትዮጵያውያን ትልቅ ትምህርት ቤት ነውና እሱ ለሰለሞን ቦጋለ ለሚያስበው ፕሮጀክት $1,000 ስጥልኝ ብሎ አዞኛልና $1,000 አስረክባለሁ። ስለዚህ ሁላችንም promise አድርገን የምንሄድበት ቀን ነው። የ13 የራስ መንገድ ራሱ ሰለሞን ቦጋለ ጽፎ ራሱ direct ያደረገውን ምርጥ ተዋናዮች የተወኑበትን ፊልም የምናስመርቅበት ቀን። የእረኛዬ actor ኦች አሉ የዛ ቀን የተወሰኑት። ስለዚህ እንዳትቀሩ ለማለት ነው። የክብር እንግዳ ናችሁ ሁላችሁ። አመሰግናለሁ።
ገጣሚና ተዋናይ ሙሉቀን ተሾመን ከልብ እናመሰግናለን። ከዚህ በመቀጠል የእረኛ አባላት በሙሉ ወደዚህ ጋር ይመጡልንና የኬክ መቁረስ ስነ ስርዓትና ሻምፓኝ ይከፈታል። በድጋሚ እንኳን ደህና መጣችሁ። ይህንን የመሰለ ራት ላዘጋጀው ለየሺ ክትፎ ከልብ እናመሰግናለን።
ክቡራትና ክቡራት፣ እንግዲህ አሁን የምገኘው እዛው የሺ ክትፎ ነው። የዛሬውን ፕሮግራም እንግዲህ በማዘጋጀትና በማቀናበር እንዲሁም ደግሞ ብዙውን ነገር ወጪ በመሸፈን ይህን ፕሮግራም የተሳካ እንዲሆን ያደረገልን የዚህ የየሺ ክትፎ ባለቤት አንድዬ እዚህ ጋር መስመር ላይ ይገኛል። አንድዬ፣ ብዙዎቹ ጠቅላላ አድርገን ስላደረግከው ነገር በሙሉ ምስጋና እናቀርባለን እያሉ ነበርና በአንተ በኩል የምትለው ነገር ካለ?
በጣም እናመሰግናለን እናንተ ስለመጣችሁ። የዛሬ ቀን በጣም ነው ደስ የሚለው። ምክንያቱም ያው ሁሉም አርቲስቶች እና የእረኛ ተዋናይ ሰለሞንም ሁሉም በአንድ ሰዓትና በአንድ ቦታ በአንድ ቤት ስለተገናኙ በጣም ነው ደስ የሚለው። ያው ያ በጣም ደስ ስላለኝ እናንተም ሁላችሁም DMV ም ያላችሁ አርቲስቶች፣ ዘፋኞቹ ሁሉም ስለምወዳችሁ ስለማከብራችሁ እና ያው ለዛ ብዬ ነው እኛ ጋር ያደረግነው። ተጨማሪ ደግሞ የእረኛ ድራማዎችን ሁሉም በጣም ከልብ ስለምወዳቸው ያው ለእነሱ የራት ፕሮግራም ያደረግነው ጥሩ ጊዜ ነበር።
ስላረከው ነገር በሙሉ በ community ያችን ጠቅላላ አድርገን እናመሰግናለን። እንዲሁም ደግሞ በተለያየ ነገሮች ዝግጅቶች እንዲሁም ቤተሰቦቻቸውን ለመጋበዝ የሺ ክትፎ የሚገኝበትን አድራሻውን፣ ስልክ ቁጥሩን ብታስቀምጥ፣ በተለያየ ነገሮች ለሰርግ፣ ለልደት፣ ለግብዣ የሚፈልጉም እንዲሁም ደግሞ እዚህ መጥተው መስተናገድ ለሚፈልጉ ሰዎች መታወቂያ ይሆናልና አድራሻችሁና ስልክ ቁጥርን ብታስቀምጥ መልካም ነው።
አመሰግናለሁ። የምንገኘው ያው 3400 Washington Drive, Falls Church, Virginia, zip code 22041, phone number 240-476-3753። ሁሉም ነገር እንሰራለን። ያው የሺ ክትፎ የማያውቀው ሰው አይኖርም DMV ላይ እርግጠኛ ነኝ። በጣም ጥሩ ሬስቶራንት ነው፣ ጥሩ ቤት ነው። ለእንግዳም ለ couple ም ለሁሉም ነገር ይሆናል። Anytime መጥታችሁ መዝናናት ትችላላችሁ። ማንኛውም ፕሮግራም ሲኖራችሁ catering ም order ማድረግ ትችላላችሁ። እኛ ሁሌም እዚህ ነን እናንተ ለማስደሰት፣ እኛ እናንተን ፍላጎት ለማሙላት ሁሌም ተግተን እንሰራለን። እናመሰግናለን።
እናመሰግናለን። Thank you.
ቤተሰቦቻችን፣ አሁን ደግሞ ውዱና ታዛዡ ወንደሰን ከበደ ሁልጊዜ ከጎናችን ሆኖ እኛ የምንፈልገውን ነገር ስለሚያደርግልንና መድረክ ይመራልናል። ከድሮ ጀምሮ አብሮ የኖረ ትልቅ አርቲስት ስለሆነ ለወንድዬ ለወንድዬ ወንድዬ እድሜና ጤና ይስጥን። በጣም እናመሰግናለን የኔ ውድ።
ወደ ቴክኖሎጂ ዘርፍ እንኳን ደህና መጡ። ከ1000 በላይ ተማሪዎቹን የህይወት መስመር ወደ IT የቀየረው በማንዳ ቴክኖሎጂ እህት ኩባንያ ማስ ክላውድ ሶሉሽን ወርቃማ ዕድል ይዞልዎት መጥቷል። ቦታና ጊዜ ሳይገድበው ለመማር AWS Cloud Computing፣ AWS Cloud Architect፣ DevOps Engineer፣ Cloud Support Engineer ዘርፎች ስራ ለመሰማራት በዘርፉ ልምድ ባላቸው ባለሙያዎች የሚሰጠው ስልጠና አዳዲስ ተማሪዎችን በ October 2022 መቀበል ይጀምራል። በአጭር ጊዜ የስራ ዘርፎን ወደ IT ለመቀየር ማስ ክላውድ ሶሉሽን ምርጫዎ ያድርጉም። ለበለጠ መረጃ 202-492-8858፣ 917-569-9007፣ ድረገጻችን www.masscloudsolution.com ይጎብኙ።